ሳያት ደምሴ ተዋናይ፣ ዘፋኝ፣ ሞዴሊስት ናት። እስቲ እንዴት ወደዚህ ሙያ ገባች? አጀማመሯንስ ሁሉንም በአንድ ጊዜ ነበር የጀመረችው?
ሁሉንም በአንድ ጊዜ አይደለም የጀመርኩት፣ በአጋጣሚ ነው። የቁንጅና ውድድር የገባ ነው። አይ ነው አሁን ስናገር ያስቃል፣ ግን apple አለ ብለውን ነው።
Apple አለ ማለት?
የዛን ጊዜ የ high school ተማሪዎች ነበርን። ገና junior የ high school ተማሪ ነበርኩኝ እና ለተወዳዳሪዎች 25 ውስጥ ስትገቢ በየቀኑ apple አለ፣ fruit ይሰጥሻል፣ sauna፣ jacuzzi በነፃ ነው ተብለን ተነገረን ማለት ነው። እኔና ጓደኛዬ በጣም በየቀኑ ማናገኘው ነገር ስለመሰለን ለምን አንገባም፣ ባናሸንፍም at least ተጠቅመን እንወጣለን ብለን ወደዛ ገባን። ከዛ አንድ ወደ አንዱ አመራ።
እስቲ አስታውሽን፣ መጀመሪያ የሰራሽበት መድረክ የት ነበረ? የመጀመሪያውስ ቀን ስሜት እንዴት ነበር መድረክ ላይ ስትወጪ?
በጣም ደስ የሚል፣ ለመጀመሪያ ጊዜ መስራት የምፈልገውን ነገር ያወቅኩት የዛኔ ነው። ሰዎች ሁሉ የሚያዩት ነገር መስራት እንደምፈልግ አወቅኩኝ። መድረክ ላይ fashion show ስትሰሪ ልክ እንደ ፊልም ነው። የቢዝነስ ልብስ ስትለብሺ እንደ ቢዝነስ ሴት መሆን አለብሽ። የስራ ስትለብሺ፣ የራት ልብስ ስትለብሺ እራት እንደምትበላ ሴት መሆን አለብሽ። ስለዚህ ልክ እንደ ፊልም ነው። መብራት በርቶ ስትራመጂ ሰው ሁሉ ሲያጨበጭብ በለበስሽው ልብስ ብቻ ደስ ይላል። የመጀመሪያው ሸራተን ነው፣ ፋሽን ኢትዮጵያ ያዘጋጀው። ስለዚህ በጣም በጣም።
ደስ የሚል ነበር ስሜት። ከዚሁ ጋር ጥያቄ ላይ የተያያዘ ምንድን ነው፣ ወደ ትወናው ሳለም ከዛም ቀጥለሽ ደግሞ ወደ ዘፈኑ ነው የገባሽው። የእነሱንም አገባብሽን አጫውች።
ትወና ግዴታ ሆኖብኝ ነው የጀመርኩት። የዛን ጊዜ ሚስ ኢትዮጵያ sign ኮንትራት ውስጥ ነበርኩኝ። ስለዚህ ማናጀሮቼ ናቸው deal የሚያደርጉት እንደዚህ አይነት ነገር። ስለዚህ script እንደመጣልኝ ሰማሁ። ሄለን ዳይሬክተራችን ሄለን script አምጥታ ልትሰራ ተፈራርመሻል የተባልኩት። ትሰሪያለሽ አትሰሪም ማለት ተፈርሟል፣ ቀረጻ ትገቢያለሽ ነውና በጣም አስቸግሬያት ነበር። በጣም በየሰዓቱ nervous ሆናለሁኝ። ይሄ እንደሚቀረጽ የሚያውቅ ሰው የለም ጭንቅ የሚለው እንደሱ ሆኜ ነበረ። ስለዚህ በግዴታ ገባሁበት እና I'm glad በግዴታ ካረኳቸው ነገሮች የሚያስደስተኝ የመጀመሪያው ነገር እሱ ነው።
የመጀመሪያ ስራሽም
ሳራ።
ሳራ የተሰኘው ፊልም ነበረ። ወደ ሙዚቃው ሳለም?
ሙዚቃ ሰው የሚገባበት ሰው የተለያየ ይሆናል። ለእኔ የነበረኝን ብቸኝነት ወይም መጥፎ ስሜት ለመራቅ የገባሁበት ነገር ነው። የነበረኝን ሀዘን ከራሴ ለመሸሽ ስሞክር ነው ወደ ሙዚቃ የገባሁትኝ። ከዛ ሱስ ሆነብኝ፣ መውጣት አልቻልኩም። በዛው ቀረ።
እስኪ ለመጀመሪያ ጊዜ ትጫወች የነበረው የማን ሙዚቃ ነበር?
የራሴን።
በራስሽ ስራ ነው የጀመርሽው? ከህዝብ ጋር ባስተዋወቀሽ በተውማን
ምክንያቱም የማንን መዝፈን አልቻልኩም።
የመጀመሪያ አንቺ ስራ የነበረው የትኛው ስራሽ ነው?
ተውማነ።
ተውማነ። የሚያደርገው ሙያ ማግኘት በወጣትነት ከበድ የሚል ነውና ይህን ማግኘት ተስጦን ማግኘት እንዴት ይቻላል ትያለሽ?
እኔ እንጃ፣ ልብሽ ይመታል። የምትፈልጊውን ማታውቂ ከሆነ መሞከር፣ ሁሉንም ነገር ለመሞከር አለመፍራት። የስኬት መጀመሪያው ስህተትን አለመፍራት ይመስለኛል። እኔ እንጃ፣ እኔ በእድሜ ብዙ ስህተት ሰርቻለሁኝ። እኔ ማነኝ መጥቼ ይሄኛው እንደዚህ ነው መንገድ፣ ይሄኛው እንደዚህ ነው ብሎ ለማለት እኔ ማነኝ? እኔ ማንም ነኝ። ግን እኔ የደገምኩትን ስህተት እንዳይደግሙ እነግራቸዋለሁ። የምትወጂውን ስራ የምታውቂው ስትሰሪው ልብሽ ይመታል። ሰዎች ምንም ነገር ቢሉሽ ታውቂዋለሽ። እዛ ልብሽ ድው ድው። ገንዘብ አግኝተሽ የምታገኙ፣ በሌላ ስራ ሰርተሽ የምታገኙ ገንዘብና ያንን ስራ ስትሰሪ የምታገኛት 5 ሳንቲም ያለው ለውጥን ታውቂዋለሽ። ስለዚህ ራስሽን መስማት የመጀመሪያው ነገር፣ ራሳቸውን ይስሙ። የሚፈልጉትን ነገር እስከሚያገኙ ድረስ ራስን ማዳመጥ። ከዛ የምትፈልጊውን ካገኘሽ በኋላ በቃ ምንም ነገር ሰው ይበል፣ የሌላን ነገር አይጉዳ፣ ባህልሽን የሚነካ አይሁን፣ የሌላን መብት የሚነካ አይሁን እንጂ እስከ መጨረሻው መግፋት።
ስለዚህ ስኬታማነት ይገኛል።
በሚገባ የምትወጂውን ስትሰሪ።
ሴትነት፣ ወጣትነት ፈተና ይገጥማል እና ፈታኝ የምትዩ ስራ የትኛው ነው? ፈታኝ ጊዜስ የምትዩ?
የማይፈትን ጊዜ አለ ብለሽ ነው? የራስሽን ታሪክ ያለሽውን ነገር ጽፈሽ ለህዝብ ስሙ ብለሽ መጠበቅ፣ እሱ ብቻውን ይፈትናል። ሰዎች አንቺ ባልሆንሽው መንገድ ሲተረጉሙሽና ልታረጊ ያሰብሽው አላማ ልትነግሪ የፈለግሽው ጠፍቶ በሌላ መንገድ ሲሆን እሱ ብቻውን ይፈትናል። ማታ ወደ አልጋሽ ሂደሽ ጓደኞች የተሻለ ቦታ ደርሰው አንቺ still እየታገልሽ እንደሆነም ስታውቂው ይፈትንሻል። ፈተና የሌለው ምንም ነገር የለም። በራስ መተማመን፣ በቃ ስህተት መሳሳትን አለመፍራት፣ መውደቅን አለመፍራት፣ ሰው ምን ይለኛልን አለመፍራት ይመስለኛል በእኔ መንገድ።
እነዚህን ከተወጡ ስኬታማ መሆን ይቻላል። የሙዚቃ ቪዲዮዎችሽን ከሙዚቃ አልበምሽ በኋላ የሙዚቃ ቪዲዮዎችሽን በአንድነት ለብቻሽ አውጥተሽ ለሕዝብ ቀርቧል። እዛ ላይ ከድምፃዊነትሽን ባለፈ እንደገና እዚሁ ቪዲዮ ክሊፕ ላይ ያንቺ አስተዋጽኦ ነበረ።
አዎ፣ ስራዎቹን direct ያደረኳቸው ከአንድ ስራ ውጪ እኔ ነኝ። Idea ዎቹን የጻፍኳቸው፣ script ኡን የጻፍኩት፣ location ኦቹን የምትመርጪው፣ ምን አይነት shoot እንዲሆን እንደምትፈልጊ የምትመርጪው የዳይሬክተሩ ምርጫ ነው። ስለዚህ እሱን በሱ መልኩ አስተዋጽኦ አድርጊያለሁ።
ወደፊት ልትሰሪያቸው ያሰብሻቸው ነገሮች ምንድን ናቸው? እቅዶችሽ?
የመጀመሪያው ነገር ትምህርቴን graduate ማድረግ እፈልጋለሁ። 50 ዓመትም ቢፈጅብኝ እያቋረጥኩ።
ስለ ትምህርትሽ ላወራሽ ነበረ። አንቺ ጀመርሽ በቅርቡ
ቦታውን
በ commerce ትምህርትሽን ጀምረሻል።
አሁን ብዙ አድናቂ እዛ ይመጣ
እስቲ በምን ሙያ ዘርፍ ነው?
የወንድ ልጅ ጸብ።